ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ብቅ ብያለሁ ማለት ነው። ምንድነው ይዤ የመጣሁት ሀሳብ? እንግዲህ በአሁኑ ወቅት እንደሚታወቀው የዲያስፖራው ማህበረሰብ የሚባለው ወይንም በውጭ ሀገር የሚኖረው የነበረው ኢትዮጵያዊና ትውልደ ኢትዮጵያዊ እንግዲህ ጥሪ ተደርጓል፣ ለበዓል ተብሎ እየገባ ይገኛል። በዚህም ደስ የሚል አቀባበል እየተደረገለት ነው። ሀገር ውስጥም በጣም አሪፍ አሪፍ ነገሮች እየተደረጉ ነው። ይሄ ጥሩ መልካም ጎኑ ነው። ዲያስፖራው በመግባቱም ሀገሩን ያያልም፣ economically ድጋፍም ያደርጋል፣ ብዙ ነገሮች ላይ ለውጥ ያመጣል። ጥሩ ነው፣ የምንደግፈው ሀሳብ ነው። በጣም መልካም ነው። ከዛ ጎን ለጎን ደግሞ ተያይዘው መታየት ያለባቸው ጉዳዮች አሉ ምላቸውን እነሱንም ሀሳቤንና ሁኔታዎችን ለመናገር ነው የመጣሁት። ከነዚህ መካከል ምንድን ነው? የእንግዶች መግባት፣ ያው ቤታቸው ነው። የእንግዶቹ መግባት መሰረት ተደርጎ እንግዲህ ተጓዳኝ ጥቅሞች እንዳሉት ሁሉ ተጓዳኝ ደግሞ አንዳንድ ችግሮች አሉት። በራሱ ችግር ባይሆንም ግን አንጻራዊ ነገር መደረግ አለበት ብዬ አምናለሁ። የመጀመሪያውና ትልቁ ጉዳይ ምንድን ነው? ዲያስፖራው ማህበረሰብ የኢትዮጵያውያን ትውልድ ኢትዮጵያውያን ሆነ የኢትዮጵያ ልጆች የሚመጡበት፣ ወደ ሀገራቸው የሚመለሱበት ማለት ነው በአጠቃላይ። ስለዚህ በሌላውም ዓለም ላይ አሁን እንደምንሰማው በአረቡ ዓለም ላይ ኢትዮጵያውያኖች በሚያሳዝን ሁኔታ እስር ቤት ውስጥ እየማቀቁ ይገኛሉ። በጣም በሚያሳዝን ሁኔታ ላስቲክ ለብሰው በረሃብ፣ ሙቀትም ሲሆን በሙቀት፣ ቅዝቃዜም ሲሆን በቅዝቃዜ በጣም ከፍተኛ ስቃይ ውስጥ ይገኛሉ። በዚህም አንዳንድ ሰዎች እንቅስቃሴ ጀምረዋል። ድምፃችንን እናሰማ የሚባል ነገሮች አሉ። አዎ okay፣ እኔም ተነስቼ አሁን ስለነሱ እዚህ ጋር አወራለሁ። ሌላውም ሰው ስለነሱ መጥቶ ይናገራል። ከዛ ሴት ይደርሳል የሚለውን እኔ ትንሽ ለየት ባለ መልኩ የኔን ሀሳብ የምለውን ወይንም እንደ መፍትሄ ደግሞ ይሄን ድምፅ ለማድረስ መፍትሄ ይሆናል የሚሉትንም ጭምር ሀሳብ አካፍላችኋለሁ። የሚስማሙበት ሰው ለጥሩ እስከሆነ ድረስ ሁሉም ያደርገዋል ብዬ ተስፋ አደርጋለሁ። ምክንያቱም ወንድሞቻችን ስቃይ ላይ ናቸውና። ስለዚህ የመግባታቸው እንዳለ ሆኖ ዲያስፖራዎቹ ተጓዳኝ ችግሮች አሉበት ያልኩት ምክንያት የሊስትሮዎች መነሳት ይህ አሁን ምን ማለት እንደሆነ ለእኔ ግራ ገብቶኛል። እስከዛሬ የሰው ጫማ እያጸዱ ጠርገው ምን ብለው ህይወታቸውን ቤተሰባቸውን የሚያስተዳድሩ ሰዎች አሉ። ገና ለገና በውጭ ዓለም የሚኖረው ኢትዮጵያዊ ይገባልና መልካም ገጽታ ያበላሻሉ ተብለው ከመንገድ ላይ መነሳታቸውን አልደግፍም። ለምሳሌ ይህ ማለት ግን ዲያስፖራው ወደ ሀገሩ መግባትን አልደግፍም ማለት አይደለም። ግን ለምንድን ነው ያ የሚደረገው? ያ ብዙም ተቀባይነት አለው ብዬ አላስብም። ምክንያቱም ትናንትና ሊስትሮ የነበረውም ሰውዬ ሊሆን ይችላል ዛሬ ሀገር ተሻግሮ በስደት ህይወትን ለማሸነፍ ለመኖር ተሻግሮ ሰርቶ የሚመለሰው ብዬ ነው ማምነው። ስለዚህ እነዚህ ሰዎች ሊስትሮች፣ ቆሎ ሻጮች ምናምን የሚባለውን ነገር ለጊዜው የመግፋቱ ነገር ራሱ ዲያስፖራውም ይቀበለዋል፣ እንዲቀበለው አይገባም፣ ይቀበለዋልን ብዬ አላስብም። Artificial ኡን ትተን እውነተኛውን ህይወት መኖር ስላለብን።
ብዙ ኢትዮጵያኖችም ወደ ሀገራቸው እንዲገቡ ጥሪ ተደርጎላቸዋል። ለነዛ ኢትዮጵያኖች ምን መልእክት እናስተላልፍ? ምን እሳቤ ይዘው ሲመጡ ወደ ሀገራቸው? ንቅናቄ፣ ኢትዮጵያዊነት ንቅናቄ በጣም ከባድ ስለሆነ ነው።
ደስ የሚል ንቅናቄ ያለው እውነት ለመናገር የሆነ አዲስ የሆኑ ማናቃቸው ኢትዮጵያ ውስጥ ያልነበሩ ፍጥሮች የሚመጡ ነው ይመስለው አሁን ያለው vibe። እና አሁን ቅድም ስመጣ መኪና ውስጥ እየሰማው ነበር እና ቦሌ አካባቢ ሊስትሮዎች ላልተወሰነ ጊዜ እነሱ መጥተው እስኪ ምን ማለት ነው? ሊስትሮ የነበረ ሰው እኮ ነው እየመጣ ያለው እና ለምንድን ነው ሊስትሮቹ የሚነሱት? ጫማ ያደረጉም እንደሚመጡ ሰዎች ምናምን እስከ ማለት ደርሻለሁ። Vibe ኡ በጣም የሌለ በቃ ይሄን ያህል መነጋገሪያ ሆኗል።
ስለዚህ እነዚህ ወንድሞቻችንም ኢትዮጵያውያን ናቸው። ሁለት የተለያየ ገጽታ ነው ያለው። እዛ ሆይ ሆይታው አለ፣ ሁሉ ነገር አለ፣ ይሁን ጥሩ ነው። እንደገና ደግሞ እዛ ጋር ሌላ ስቃይ አለ። ስለዚህ እነሱም አንድ ኢትዮጵያውያን ናቸው፣ ውጭ ሀገር የሚኖሩ። እንዴት ሄዱ፣ ለምን ሄዱ፣ እሱ ሌላ ጉዳይ ነው። ኢትዮጵያዊነታቸውን የሚፍቀው ነገር የለም። እነዚህ ሰዎች ፍትህ ይፈልጋሉ። ወንድም እህቶቻችን ህይወታቸው እያለፈ ነው፣ ህጻናቶች በጣም የሚያሳዝን ሁኔታ ማለት ነው። ስለዚህ እዛም የሄደው ዲያስፖራ ቢሆን ስለ እነዚህ ሰዎች ድምፅ ሊሆናቸው ይገባል። እዚህ ጋር ሚዲያው ላይ የምንመጣ ሰዎች ብቻ ሳይሆን ያ እዛም ያለው ሀገሩ የገባውም ውጭ ያለውም ሁሉም ሰው ድምፅ ሊሆናቸው ይገባል። እንደ መፍትሄ ጥሩ ነው ብዬ ያመጣሁት ምን ብናደርግ ተጽዕኖ እንፈጥራለን። በተናጥል እንደዚህ በማድረጋችን ብዙም ተጽዕኖ እንፈጥራለን ብዬ አላስብም። ግን ዞሮ ዞሮ ሁሉም የየራሱን ከተወጣ ነገሮች ይስተካከላሉ ብዬ ገምታለሁ። ለምሳሌ እንዲህ አይነት እርምጃዎች ብንወስድ ብዬ እኔ ያሰብኳቸው አሉ። ትልልቅ ቦታ ላይ ያሉ ሰዎች የእነዚህን ሰዎች ድምፅ YouTuber ም ሆኖ ጥሩ ተከታዮች ወይንም ምንድን ነው subscriber ኦች ያሉት ሊሆን ይችላል። መንግስት መስሪያ ቤት ውስጥ ደግሞ ጥሩ ቦታ ያለው ሰው ሊሆን ይችላል። እንደዚህ እንደዚህ ያለ አይደል ብዙ ቦታ ላይ ያሉ ሰዎች ሊናገሩና ድምፃቸውን ሊያሰሙላቸው ይገባል። ሀገር ውስጥ ያሉት ሚዲያዎችም እንደምንም እችን እንኳን ዲያስፖራው ገባ፣ ይሄን ያህል እንደዚህ ገባ፣ እዚህ ቦታ እንደዚህ ተደረገለት ከሚለው ዜና ጎን ለጎንም የእነዚህን ሰዎች ሁኔታ ሊያስተጋባ ይገባል እላለሁ። ሁለተኛ ብዬ ደግሞ ያሰብኩት አሁንም እዛ ያሉት ዲያስፖራዎች ራሳቸው ይሄንን ጉዳይ አሁን ከመንግስት ጋር ጥሩ ቅርበት ያላቸው እነሱ ናቸውና ለመንግስት መንግስት አያውቀውም ለማለት ሳይሆን ግን ምን ያክል ነገሩ ሚዛን እየደፋ እንዳለና ክብደቱን ለማሳየትና ግፊት ማድረግ ስለሚያስፈልግ እነሱም የእነሱን ገብተው አገራችን ኢትዮጵያ ገባን ብቻ የሚለውን ደስታን ብቻ ሳይሆን የወንድሞቻቸውን ጉዳትና ሀዘን አስበው እዛ ጋር የራሳቸውን ድምፅ ማሰማት አለባቸው። ሌላኛው ብዬ የማስበው በቅርብ ጊዜ እንደምታውቁት ሰልፍ ተካሂዷል። No More የሚባለው ሰልፍ ተካሂዶ ነበር በየከተማው በየሀገሩ። ለምንድን ነው አሁንስ ለእነዚህ ሰዎች ቀላል ቁጥር አይደሉም። ለእነዚህ ሰዎች ለምንድን ነው እነዛ ሰልፍ የሚያዘጋጁ ሰዎች አሁንም ለእነዚህ ሰዎች ለምንድን ነው ሰልፍ ተዘጋጅቶላቸው ተጠርቶ ትውልደ ኢትዮጵያዊና ኢትዮጵያውያን ተጠርተውን ለምን ሰልፍ አይደረግላቸው? ለምን ድምፅ ማለት ለምን አናደርግላቸውም? ይህን ማለት ከዚህ በፊት የሚያስተባብረው ሰልፍን ሁላችንም በመምጣት የየራሳችን ድርሻ እንወጣለን። በማስተባበር ደግሞ ልምድ ያላቸው ሰዎች አድርገው ይህ ሰልፍ እንዲደረግ ተጽዕኖ መደረግ አለበት። ወይ ሳውዲ አረቢያ ኤምባሲ ላይ መሆናል ወይ ይሆናል የሆነ ቦታ ብቻ ተደርጎ ሰልፍ መደረግ አለበት ብዬ አስባለሁ። በጣም ትልቁ ሀሳብ የመጨረሻውና እንደውም በጣም ወሳኝ ይሆናል ብዬ ያሰብኩት ምንድነው መፍትሄ የጠቅላይ ሚኒስትሩ page አሁን screen ላይ እንደምታዩት የፌስቡክ page አላቸው። Normal አይደለም? ማንም ሰው እዛ ጋር ሄዶ comment ማድረግ ይችላል አይደል? ለምንድን ነው በ mass ወይንም ሁላችንም እህት ወንድሞቻችን ናቸው ካለን እዛ ቦታ ላይ ሄደን በጣም በሚሊየን comment እንደሚጻፍ በእርግጠኝነት ከዚህ በኋላ ሄደን ጫና ለምን አናደርግም? መንግስት እነዚህን ሰዎች ተነጋግሮ መፍትሄ እንዲሰጣቸው ለምን አይደረግም? ምክንያቱም እየሰማን ነው። የመንግስት አካላት ይሄዳሉ፣ ተዝናንተው ተነጋግረው ይመለሳሉ፣ ስጦታ ተበርክቶላቸው እንጂ ከዛ ምንድን ነው ሲባል አይ በቃ በቅርብ ይደረጋል እየተባለ ረጅም ጊዜ እነዚህ ሰዎች እየተሰቃዩ ነውና ጠቅላይ ሚኒስትራችን ዶክተር አብይ አህመድ የፌስቡክ page ኣቸው ላይ ሄደን comment ስር መጻፍ ያለብንን ሀሳብ ሁላችንም መጻፍ ይገባናል ብዬ አምናለሁ። ይህንን ብዙ ሰው ያውቃል የፌስቡክ page እንዳላቸው። ለማያውቁ ሰዎችም screen ላይ አስቀምጣለሁ። ሁላችንም የየራሳችንን ሀሳብ ሄደን ጫና ማድረግ አለብን ብዬ አስባለሁ። በእኔ በኩል እነዚህ ትንሽ መፍትሄ ይሆናሉ ብዬ ግፊት ለማድረግ የማስባቸው ናቸው። እንግዲህ የበኩላችን እንዲህ ከማለት እና እንደዚህ አይነት ተሳትፎች ውስጥ ተሳትፈን ሁላችንም የእነዚህን ሰዎች ስቃይና ሀዘን ብንጋራቸውና ነፃ ቢወጡ ደስ ይለናል። ሀገራችን መበልጸጓ ዲያስፖራው መሄዱ ደስ እንደሚለን ሁሉ እዛ ጋም ያሉት እህት ወንድሞቻችን ያሳዝናሉና ስለ እነሱ እናስብ ለማለት ነው የመጣሁት። ስለተከታተላችሁ ቪዲዮውን አመሰግናለሁ። መልካም ጊዜ ይሁንላችሁ።